ምናልባት ለብዙ ሰው የሚመስለው ስራው የሚጀመርበት ዋዜማ ላይ ምናምን የሚሰሩ ነው የሚመስላቸው፣ ግን አይደሉም። እንደሱ አይደሉም ስራዎቹ። ሙዚቃዎቹ ቀድሞ ይጻፋሉ፣ የሚጽፉ ሰዎች አሉ። ሙዚቃ መጻፍ ስላለበት ነው። አብዛኛው ማርች ባንድ ላይ የሚሰራው አጠቃላይ ያልተጻፈ ሙዚቃ ማርች ባንድ ላይ አይሰራም። ምክንያቱም format ኡም እንደዛ ስለሆነ የተለያየ አይነት የሙዚቃ instrument ኦች ስላሉበት እነዛ instrument ኦች ወደ አንድ ለማምጣትና ተመሳሳይ የሆነ composition ለመስራት ሙዚቃ መጻፍ አለበት። ስለዚህ ሙዚቃዎች መጻፍን አለባቸው። እነዚያ የተጻፉ ሙዚቃዎች በየ department ኡ ይበተናሉ። እነዛ መጠናት አለባቸው። እነሱ ከተጠኑ በኋላ ይገመገማሉ። ከዛ በኋላ ነው ወደ መድረክ ማለት ነው። ስለዚህ process ኡን ስናየው የዋዜማው ዝግጅት ምናልባት ጸጉር ማስተካከል፣ ጺም ማስተካከል ምናምን አልባሳት ማስተካከል ከመሆንና ራስን እንደው ዝግጁነት ከማድረግ የዘለለ በዋዜማው ላይ ለብቻው የሚደረጉ ነገሮች አሉ። በጣም ቀድሞ ነው፣ ረጅም ጊዜ ነው ስራዎች ተሰርተው መጨረሻ ላይ ለህብረተሰቡ የሚቀርቡት ማለት ነው። በሚቀርቡበት ጊዜ የ marching band ስራዎች ላይ ሲቀርቡ በጣም የህዝቡ ስሜት በጣም ነው ደስ የሚለው፣ እውነት ለመናገር ማለት ነው። ብዙ ሰዎች የተለያዩ አይነት ሙዚቃ መሳሪያዎች አሉ። አንዳንዶቹ የማያውቋቸው ሙዚቃ መሳሪያዎችም ስለሚኖሩ ወይ ወጥተው በየጊዜው የማታያቸው፣ በሚዲያዎች ላይ የማታያቸው ሙዚቃ instrument ኦች ስለሚኖሩ እነሱን ለማየት ብዙ ሰው ተከትሎ ነው የሚሄደው። ስለዚህ አጀብ ስለሚኖረው የተወሰነ ማርሽ ባንድ ውስጥ የመግባት ምናምን ስለሚኖር እነሱን የመከልከል ነገሮች አንዳንዴ ይደረጋሉ። ግን ስለዚህ የምናየው ግን ምንድነው ያለው ስሜቱን የህዝቡን ፍቅር ምናያቸው በዚህ ምንድነው የምንረዳው ምን ያህል የፖሊስና የህዝብ ጥብቅ ቁርኝነትና እንዳለ ነው። ሀሳቡም እሱ ነው። የፖሊስ ሙዚቃ ክፍል መቋቋም በህብረተሰቡ ዘንድ ያለውን ተደራሽነት ለማገልገልና ትክክለኛ ስራዎችን እንዲሰሩ ለማስተማር ስለሆነ በሱኛ ትክክለኛ succeed ያደርጋል ብለን እናስባለን። ይሄው ነው። ምን አይነት ፕሮግራሞች ናቸው ያሉት? አንዳንዶቹ ይታወቃሉ። ለምሳሌ እነዚህ የህዝብ ክብረ በዓላት የምንላቸው እነሱ ይታወቃሉ። የትኛዎቹ ስራዎች ለምሳሌ የአድዋ ሲሆን፣ የየካቲት ሲሆን እነሱ እነዚህ እናውቃቸዋለን ቀድሞ። ስለዚህ ለዚህ እንዲህ አይነት ሙዚቃዎች ቢሰሩ ይሄ እኮ ይሄን ይገልጻል፣ ጊዜውን ይሄን ይገልጻል፣ እንደዚህ አይነት ሙዚቃዎች ይመጡ ተብሎ ይወጣሉ። ሁለተኛ እሱ ብቻ ሳይሆን ሙዚቃዎቹ ለ marching band ይሄዳሉ ወይ? ለምሳሌ በመቆም የሚሰሩ ናቸው፣ በእንቅስቃሴ የሚሰሩ ናቸው። So ምንድን ነው የሚያደርጉት? Groove ያደርጋሉ ወይ ሙዚቃዎቻቸው የምንላቸው እነሱ እነሱ ይለያሉ። እነሱ ከተለዩ በኋላ ነው ወደ ጽሕፈት የሚሄዱት። እዚህ ሙዚቃዎቹ ዝም ብሎ የተገኘው ሙዚቃ ሁሉ ይጻፋል ማለት አይደለም። ምንድን ነው የሚያስተላልፈው መልእክት? ከመልእክቱም አንጻር እንገመግመዋለን። ምናልባት ማርች ባንድ ላይ ድምፃዊ አይገባም። ያለ ድምፃዊ የሚሰራ ነው format ኡን ዝም ብለህ፣ ምክንያቱም instrument መሳሪያዎች በራሳቸው የሚሰሯቸው ናቸው። ፖሊስ ያሰለጠናቸው የማርች ባንድ ክፍሎችና መከላከያ ጋር ስናይ አብዛኛውን እኛ እዚህ ውስጥ የሚሰሩት ዜማዎቹን ወይም ዘፈኖቹን ወደ instrument ቀይሮ መስራት ነው። ውጭ ላይ ስታያቸው ግን ሙሉ ድርሰት ነው። በአብዛኛው ልብ ወለድ ድርሰቶች ናቸው። የሰዎቹ ሀሳብ እዛ ውስጥ ያሉ ስሜታቸውን ብቻ የሚገለጽባቸው ናቸው። ወደ እኛ ስንመጣ ህዝቡ ግን የሚረዳውን ወይም የሚያውቀውን ሙዚቃ ስለሆነ የምንሰራለት እነዛ ሙዚቃዎች ግጥሞቻቸውን በደንብ ታስቦበት ባንዘፍነውም እኛ ባንሰራውም ምንድን ነው የምናስተላልፈው ነገር ብለው ጥንቃቄ ይኖራል። ዜማዎቹ ወይም ግጥሞቹ ላይ ያሉት ዜማዎች በትክክል ወደ ሙዚቃ ተገልብጠዋል ወይ ይላል ወይ? እንደዚህ አይነት አይ እንደዚህ እኮ አይልም። እዚህ ጋር ስንሄድ ለምሳሌ ጥፋቶች የምንላቸው፣ የዜማ ጥፋቶች የምንላቸው እነሱ እንደዚህ እኮ አይልም፣ ይሄ እንዲህ መሆን አለበት ተብሎ ተነጋግረን ነው የሚወጡት የነበረው ማለት ነው። የማስታውሰው ረጅም ጊዜ የሚሰራበትም የነበረው፣ I think አሁንም የሚሰራበት ያለው format እሱኛው ስለሆነ እነዚህ ነገሮች ናቸው ታሳቢ የሚደረጉት ማለት ነው። ከስሜት ጋር የሚያያዙ ስራዎች ስለሆኑ ምንጊዜም ጥንቃቄ ይጠይቃሉ ማለት ነው። እዚህ just በዓል በመጣ ቁጥር ሳይሆን ዝግጅቶች የሚኖሩት ወይም ስሜት የሚኖረው ሁል ጊዜ እያንዳንዱ ሰው በገባ ቁጥር ጠዋት ላይ ማንኛችንም የግድ አንድ ሙዚቀኛ በቀን ውስጥ ማጥናት ያለበት ሰዓት ስላለ እሱን ካላጠና ወይም እሱን ካልሰራ ስራዎቹ ላይ የሚያመጣቸው ውጤቶች ስላሉ ማለት ነው። ስለዚህ ሁል ጊዜም እያንዳንዱ ሰው መሳሪያዎቹን ከማጽዳት ጀምሮ፣ መሳሪያውን ከመንከባከብ ጀምሮ ማጥናት፣ scale ኦች አሉ፣ long tune ኦች አሉ፣ የተለያየ technical የምንላቸው method ኦች ስላሉ እነሱን ተደርገው ነው ወደ ትክክለኛው ስራ ላይ የሚገባው። ስለዚህ ዝግጅቶች ብለን ስናስባቸው ለበዓል ብቻ ብለን ሳይሆን ከበዓል በፊትም ያሉትን ዝግጅቶች ስናስባቸው እነዚህኛዎቹ ነገሮች አሉ። More በዓሎች ሲመጡ ስራዎቹ እንዳሉ ይታሰባሉ። ሰዎች የራሳቸውን ዝግጁነት ይወስዳሉ ማለት ነው። ለዛ ለስራ ready የመሆን፣ የመዘጋጀት፣ ራስን personal የማዘጋጀት ነገሮች ይኖራሉ። ምክንያቱም condition ስለሚኖራቸው አንዳንዶቹ በከንፈር የሚነፉ ናቸው ወይም ከንፈር ላይ ተይዞ የሚሰሩ ናቸው። ስለዚህ ትንፋሽ ይጠይቃሉ። በጣም ከፍተኛ ትንፋሽ ነው produce የሚደረግባቸው። ሌሎቹ ደግሞ በእጅ የሚመቱ ናቸው።